ደኸየ ሲሉኝ አካበት፣ አደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አንተን ብዬ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ውድ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ። ቤተሰብ ሆናችሁ እኔን ለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። ቤተሰብ ያልሆናችሁ ደግሞ like፣ share፣ subscribe እያደረጋችሁ በቅንነት ቤተሰብ ሁኑ ማለት ነው ውድ ቤተሰቦቼ። እና ያው እኔ እንግዲህ ብዙ ጊዜ ቪዲዮ ስሰራ ገጠራማ ቦታዎችን ባህሩንም ከተማውንም እየቀላቀልኩ እያሳየኋችሁ ነው። እንደተለመደው በዚህ መልኩ እያስጎበኘኋችሁኝ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። አህሙ ወንድማችን እንግዲህ ዛሬ ማለት ነው በ2017 መስከረም 2 ቀን ደስ የሚል ዝግጅት አዘጋጅቶ ቪዲዮ ለቋል። አይታችሁ ተሆነና ቪዲዮውን አይታችሁ ተሆነ በጣም ነው ደስ ያለኝ እኔ በበኩሌ ስላየሁት። ለሁላችንም ተነሳሽነት ለሁላችንም ደግሞ ይህንን እድል ብናገኝ ብሎ የሚያስመኝ ቪዲዮ ነው የሰሩትና በጣም ደስ የሚል ነበረ ዝግጅቱ። ሀቂቃ በጣም ከባድ ነው። እንደዚህ 500 ሰውን አንድ ላይ ሰብስቦ እንደዚህ አድርጎ መርዳት በጣም ነው ደስ የሚለው ከምንም በላይ ማለት ነው። ሰው ሆኖ መቼም ሰውን ለመርዳት ሰው መሆን ብቻ በቂ ነው ማለት ነው። እኔ ሁኜ እኔ ብሆንስ ብለን ስናስበው ተቸጋሪዎቹ ወይም ተረጂዎቹ እኔ ብሆንስ ብለን ስናስበው ያንን ሰው ለመርዳት ሰውን ለመርዳት ሰው መሆን ብቻ በቂ ነው እና በጣም ነው ደስ ያለኝ እኔ ዛሬ አህሙ በሰራው ስራ እና ጓደኞቹ ሆነው ማለት ነው። በነገራችን ላይ ይህንን ስራ ከሰራን ተጀመርን 9 ዓመት ሆኖና ብሏል። እንደዚህ ሰውን መርዳት ምናምን ከጀመርን 9 ዓመታችን ምናምን ሆኖን ብለዋል። እና ሀተ ልብሳቸው ራሱ አይታችሁት ከሆነ ቲሸርታቸው ላይ ሰውን ለመርዳት ሰው መሆን በቂ ነው ነው የሚለው። በጣም ነው ደስ የሚለው ዝግጅታቸው። እና ውድ ቤተሰቦች እኛም ደግሞ ሰውን ለመርዳት ሰው መሆን በቂ ነው እና እኛ ሰዎች ደግሞ በራሳችን ላይ የማይደርሰውን ነገር ለሰው ላይ እንዲደርስ ስለማንፈልግ ባለን ነገር ለሰው መርዳት ብንጥር፣ ሰውን ለማገዝ ብንተጋ ደግሞ ሰጪ እጅ ተቀባይ ትሆናለች። ባለህም ዘይ ደግሞ ተወዳጅ ነው የሚያደርገን። ለአኼራ ደግሞ ጥሩ ስንቅ እንሰንቃለን ማለት ነው። ኢንሻአላህ ይህ የኔ የመጀመሪያ ምኞቴ ነው በህይወቴ ማለት ነው። በጣም ነው የምመኘው በህይወቴ የምመኘው ቤተሰቦችን ሀጅ ማድረግ ቢልልኝ ማለት ነው። አላህ ቢልልኝ አላህ ቤተሰቦችን ሀጅ ማድረግ እናቴንም አባቴንም፣ ከዛ ደግሞ እንደዚህ የተቸገሩ ሰዎችን መርዳት በጣም ምኞቴ ነው። አላህ ቢያደርግልኝ ማለት ነው። ውድ ቤተሰቦች እና ሁሉም ሰው ይመኛል እንደዚህ ጥሩ ስራ ብሰራ፣ እንደዚህ ኸይር ስራ ብሰራ ብሎ ሁሉም ሰው ያስባል ይመኛል ማለት ነው። ደግሞ ያው ወሳኙና የሚያደርገው ነገር አላህ ብቻ ነው። ይሄንን ምኞታችንም ማለት ነው። በምኞታችን ላይ ደግሞ እኛ ጠንክረን ተሰራንና ለመርዳት ተነሳሽነት አለን ከትንሽ ነገር ተነስተን ሰውን መርዳት እንችላለን ማለት ነው። ባለን አቅም በጉልበትም መሆን ይቻላል፣ ችግር የለውም። ሰው ባለው በገንዘቡ ይረዳል፣ በሌለው በጉልበቱ ይረዳል ማለት ነው። ለምሳሌ አሁን እና አህሙ በገንዘብም ተሰውም ተረድተው ታግሰው ተሰውም ጨምረውም ሆነ ተደርተውም እንደዚህ በ group ሆኖ አሰባስበውም ሊሆን ይችላል። ይህን ዝግጅት ያዘጋጁት እንደዛ ነው። ደግሞ እኔ መሰለን ገንዘብ ተለለኝ እነሱ እዛ በሚሰሩት ዝግጅት ላይ ሄጄ በጉልበት ማገዝ እችላለሁ። ይሄ እኔም አንድ የእዛ ውስጥ ያለው አባላት ተሳታፊ ሆንኩ ማለት ነው። በጉልበትም ባግዝ ማለት ነው። እና ሁላችንም በቻልነው አቅም ለሰው ጥሩ ነገር መስራት፣ ለሰው ኸይር ነገር መስራት አለብን። እኛ ደግሞ እንደዚህ ስናደርግ ለእኛ ደግሞ አላህ ጥሩ ነገር ነው የሚሻልን። ውስጣችን እርካታ እያገኘ እየተበረታታን ይህችን ትንሽ ነገር እኮ ባረግ ከፍተኛ ደረጃ አገኛለሁ እኔም ውስጤ በቃ ከፍ ያለ ዛሬ በጉልበቴ ባግዝ ነገ በገንዘቤ ደግሞ እንደዚህ እያልን ውስጣችን በራሳችን እያበረታታን ጥሩ ደረጃ ልንደርስ እንችላለን፣ ሰውን በመርዳት ራሱ ማለት ነው። ውድ ቤተሰቦቼ እኔ በጣም ነው የምመኘው ይሄን ነገር ማለት ነው። እና እናንተም እስኪ ምን ታስባላችሁ? እና አህሙ በሰሩት ቪዲዮ በጣም ነው ደስ ያለኝ። እኔ ሁላችንም ብንሆን ታገኘናት ላይ ወይም ደግሞ ከሰራናት ላይ የተቸገረ ሰው ብንረዳ፣ የታመመን ብንረዳ፣ ብናሳክም፣ እንደዚህ የተራበን ብናበላ፣ መልበስ ያቃተውን ሰው ልብስ የሌለውን ሰው ብናለብስ አጅር እናገኛለን እና ለሰጭ ይሰጠዋል ነው። የተዘረጉ እጆች ደግሞ ባዶ አይመለሱም በአላህ ፊት። እና ኢንሻአላህ ሁላችንም ኸይር ስራ ለመስራት እንነሳሳላለሁ። ውድ ቤተሰቦቼ ሀቂቃ እኔ በጣም ነው ደስ ያለኝ የና አህሙ ስራ ማለት ነው።
500 ሰው እንግዲህ በአንድ ላይ ታችሁ ተሆነ ምግቡ፣ እንጀራው፣ አዘገጃጀቱ ምናምን ማሻአላህ ነው። በ2017 እንግዲህ ይህንን ነገር በማድረግ ጀምረውታል። በጣም ደስ በሚል ሁኔታ ውድ ቤተሰቦች፣ እኛም ደግሞ ትልቅ ደረጃ ላይ ደርሰን እንደዚህ ለተቸገሩ ወገኖቻችን የምንረዳ ሆነን ኢንሻአላህ ሀገራችን ደግሞ ሰላሟን አግኝታልን እንደ በፊቱ እንደ ድሮ ማለት ነው። ድሮ ሰላሟ እንደነበረው ተመልሳልን ህዝባችን እንደፈለገ ወጥቶ እንደፈለገ ስራ ውሎ እንደፈለገ በቃ ወደ ቤት ተመልሶ እፎይ ብሎ በቃ የምንኖርበት ኑሮ አላህ ይስጠን እላለሁኝ። እኛ ስደተኞችም ተስደተኝ ተመልሰን ሀገራችን ለመኖር በቃ ስደት በቃን። በየሀገሩ ኢትዮጵያ ህዝብ ተሰደደ ተሰደደ በጣም ከባድ ነው። ኢትዮጵያ እኮ አሁን ባዶዋን ቀርታለች። ያላትም እዛው ሲሞት እዛው ሲጋደል በጦርነቱም በሁሉም ሌላው ሲሰደድ በቃ የኢትዮጵያ ህዝብ በየቦታው ሆኗልና ኑሮ አላህዬ ደግሞ ለኢትዮጵያ ሰላሟን አምጥቶልን ኢንሻአላህ እኛም ደግሞ ሰላም በሀገራችን የምንኖር አላህ አድርገን ከስደት በቃችሁ ብሎ ተመልሰን የሰራነው ስራ ውጤት አግኝቶ እኛም በህይወታችን ላይ ትምህርት ተምረን በስደት ላይ ደግሞ ብዙ ለውጦችን አይተናል። ስደት በነገራችን ላይ ብዙ ለውጦችን አስተምሮናል እና ይህን ትምህርታችንን ደግሞ እኛ ይዘን ሀፍዘን በሀገራችን ላይ ጥሩ ስራ የምንሰራ ጥሩ ኑሮ የምንኖር አላህ አድርገን ኢንሻአላህ ማለት ነው። ለሰው አዛኝ ሆነን ከሰው ጋር ስንኖርም ደግሞ ሙሀባ ኑሮን በቃ አላህ በሚወደው አህላቃችንን አላህ አሳምሮልን ሀገራችን ላይ የምንኖር አላህ ያድርገን። 2017 ሰላም አላህ ያድርግልን ሀገራችንን። ከባድ ነው፣ በየአመቱ የሚመጣው ነገር በጣም ከባድ ነው እና ከምንም በላይ ነው ወላሂ የሚያሳስበኝ። ዘንድሮስ ምን አይነት አመት ይሆን አላቅም። 2015 ደህና ይሆናል፣ 2016 እንዲህ አለቀ በቃ። ሁሉም አመት ምንም ልዩነት የለውም። በቃ ሁሉም አመት እየባሰ ነው እንጂ የሚሄደው ማለት ነው። እና እስኪ 2017 ደግሞ ምን አይነት ይሆንልን ይሆን? ያ ረቢ አላህ አላህ በረህመቱ እንደው ለህዝባችን ለሀገራችን የሚጠቅም ነገር ይወፍቀን ማለት ነው። ጥሩ የሚያስተዳድራት ጥሩ መንግስት አግኝታ ሀገራችን እኛም ደግሞ እፎይ ብለን ህዝቦቿ ወደ ስደት የማይሰደዱባት ሀገር እዛው ሀገሯ ላይ ስራ ተመቻችቶላቸው የሚሰሩ ትምህርት ጨርሰው ሰው ወደ አረብ ሀገር መሄድ አለ እንዴ? ኩሽና ለመስራት ወይም ሽንት ቤት ለማጠብ ትምህርት ጨርሶ መሄድ አለ? በጣም ነው የሚያሳዝነው የኢትዮጵያ ነገር ሀቂቃ። አሁን ላይ ተማሪውም ቢሆን ሁሉም ነገር ቢሆን በቃ ተስፋ እየቆረጠ ነው ያለው። ተምረን አረብ ሀገር ለመሄድ ተምረን እንደዚህ ለመሄድ ነው የሚሉትና ረብል ዓለሚን ደግሞ ያ ረቢ እንደው አገራችንን ሰላሟን ያምጣልን። እስኪ በዱዓ እንረሳሳ ማለት ነው። 2017 ሰላም ያለው ኑሮ እፎይ ያለው ኑሮ ሆኖልን እኛ በሀገራችን ላይ ደግሞ ጥሩ ስራ እየሰራን ህይወታችንን የምንቀይርበት ይሁንልን ማለት ነው። ኢትዮጵያ ሰላሟን ታገኝልን። ውድ ቤተሰቦቼ፣ ኧረ ቢስሚላ፣ ኧረ ኢትዮጵያ ሰላሟ ይመለስ። ለኢትዮጵያ ቀን ይውጣ፣ ለኢትዮጵያ ሕዝብ ቀን ይውጣ፣ ለኢትዮጵያ ቀን ይውጣ። የምር በጣም ነው የሚያሳዝነው፣ በጣም ነው የሚዘገንነው። እኛ ተመልሰን አሁን እንዴት ነው የምንኖረው? እስኪ አሁን ተመልሰን እንዴት ነው የምንኖረው? እዚህ ለፍተን ደክመን ቤት ገዛን ይፈርሳል፣ ቦታ ገዛን ይቀማል። ማፊ ፋይዳሽ ልፋታችን ማለት ነው። በጣም ነው የሚያሳዝነው ህይወታችንና እንደዚህ ለፍተን ደክመን እንኳን ሀገራችን ተመልሰን እፎይ ብለን የምንኖርበት አላህ ያድርገን። በዛም ላይ ደግሞ በሰራነው ስራ እኛ ውጤታማ የምንሆን አላህ ያድርገን። የተቸገሩ ወገኖቻችንን የምንረዳ የምናግዝ ያድርገን። ለሰው አዛኝን የምንሆን ጠንካራ ለራሳችን ራሳችን ቀይረን ጠንካራ ሆነን በህይወታችን ጠንካራ ሆነን ደግሞ ለሌሎች ሰዎችም አርአያ የምንሆን ጠንካራ ሰዎች ሆነን መኖር አለብን ኢንሻአላህ ከአላህ ጋር ላለው ውድ ቤተሰቦቼ። እና ዛሬ እስኪ በአህሙ የተነሳ የምር እኔ በጣም ደስ ብሎኛል። አህሙ ዛሬ አስደስቶኛል እስከ ጓደኞቹ ማለት ነው። እና እኛም ደግሞ ጥሩ ስራ ሰርተን እንደው በጣም ነው የሚከብደው ወላሂ። ግን የሰው ልጅ አንድ ነገርን ካሰበ ከአላህ ጋር ማሳካት ይችላል ማለት ነው። የሆነ ነገር አደርጋለሁ ብለን ካሰብን ከአላህ ጋር ማሳካት እንችላለን። ምንም የሚያግደን ነገር የለም። አላህ ከኛ ጋር ነው ኢንሻአላህ። እና ውድ ቤተሰቦቼ እኔ ምኞቴ ነው ማለት ነው። ደግሞ አላህ ኢንሻአላህ ያድርግልን። በዱዓ እንረሳሳ። ሰውን መርዳት ውስጤ ነው ኢንሻአላህ አላህ ካለልኝ በትንሹም በትልቁም ቢሆን በጉልበቴ የሚሆን ሰውን ለመርዳት ወደኋላ አልልም። ውድ ቤተሰቦች እንግዲህ ዛሬ ይችን የመሰለች ሀሳብ ይዤላችሁ መጥቻለሁኝ። እናንተ ደግሞ እስኪ በ comment አስቀምጡልኝ ማለት ነው።
ሰውን መርዳት ምን ያክል እንደሚያስደስታችሁ፣ ምን ያክል እፎይታ እንደሚሰጣችሁ እና በዚህ መልኩ አብሬያችሁ ቆይቻለሁኝ። ቪዲዮዬን ስለምታዩልኝ በጣም አርጌ አመሰግናለሁኝ። አስተያየት ጻፉልኝ በ comment። ሁላችሁንም እጅግ በጣም አርጌ አመሰግናለሁኝ። ኢትዮጵያ ሀገራችን ለዘላለም ትኑር፣ ሰላሟን አላህ ያምጣልን ኢትዮጵያ ሀገራችንን። ኢንሻአላህ እኛም ደግሞ በሰላም ለሀገራችን ያብቃን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።